ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ የዕለቱን መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በአማራ ክልል በሚፋለሙት የፌዴራል መንግስትና የፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ሰላም ለማውረድ በሚደረገው ጥረት ፈተና ሆኖብኛል ሲል የአማራ ክልል የሰላም ካውንስል አስታውቋል። ኢትዮጵያና ሶማሊያ ለመስከረም 7 ቀን የያዙት ቀጠሮ መራዘሙ ተገልጿል። እንዲሁም በፍሎሪዳው የትራምፕ የግድያ ሙከራ የተጠረጠረው ግለሰብ ማንነት ይፋ ተደርጓል። ሪያን ዌስሊ ሩት የተባለው የ58 ዓመት ጎልማሳ ለዩክሬን የውጭ ሀገር ተዋጊዎችን ሲመለምል ቆይቷል። አሁን ደግሞ በዶናልድ ትራምፕ ላይ ሁለተኛውን የግድያ ሙከራ በማድረግ ተጠርጥሯል። ይህንን ያረጋገጠው የአሜሪካው ሲቢኤስ ነው። የ58 ዓመቱ ጎልማሳ ዩክሬንን የሚደግፍ ማህበረሰብ አንቂ ወይም ደግሞ አክቲቪስት መሆኑንም ዘገባው አረጋግጧል። የዚህንም ዝርዝር መረጃ ይዘናል። አብራችሁ እንድትቆዩ እንጋብዛችኋለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። አሁን ወደ ዝርዝር መረጃዎቹ እንሻገራለን። በዝርዝር ወደምንመለከታቸው ጉዳዮች ስንሻገር በጦርነቱ በሚሳተፉ በሁለቱ ኃይሎች መካከል ያለው ስር የሰደደ አለመተማመን ፈተና ሆኖብናል ሲል የአማራ ክልል የሰላም ካውንስል ያስታወቀውን መረጃ በማስቀደም ነው። በአማራ ክልል በሚፋለሙት የፌዴራል መንግስትና የፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ሰላም ለማውረድ የሚደረገው ጥረት ላይ ፈተና ሆኗል ተብሏል። የአማራ ክልል የሰላም ካውንስል የህዝብ ግንኙነት ኃላፊ አቶ ታያቸው ተሻለ ለሪፖርተር እንደተናገሩት በሁለቱ ተፋላሚ ኃይሎች መካከል መተማመን ለመፍጠር የዓለም አቀፉን ማህበረሰብ እገዛ ለማግኘት በቅርቡ ውይይት ተደርጓል ብለዋል። በሁለቱ ተፋላሚ ኃይሎች መካከል መተማመን ለመፍጠር ከዓለም አቀፉ ማህበረሰብ እገዛ ለማግኘት በኢትዮጵያ የአሜሪካ አምባሳደር ከኢጋድና ከአፍሪካ ህብረት አመራሮች ጋር በቅርቡ መወያየታቸውን አስረድተዋል። ካውንስሉ በድርድሩ አመቻችነት ጥረት ዙሪያ ከሰላም ሚኒስቴር ኃላፊዎች በስተቀር ሌሎች የፌዴራል መንግስት ባለስልጣናት ማግኘት እንዳልቻሉና የፋኖ ታጣቂዎችም በመንግስት የድርድር ፍላጎት ላይ አመኔታ እንደሌላቸው መግለጻቸውን ዘገባው አመላክቷል። ካውንስሉ በሁለቱ ኃይሎች መካከል መተማመን ለመፍጠር ከአሜሪካ አምባሳደር ከኢጋድና ከአፍሪካ ህብረት ባለስልጣናት ጋር በቅርቡ መወያየቱንም ተናግሯል ተብሏል። የአሜሪካ አምባሳደርን ጨምሮ ከስድስት ዲፕሎማቶች ጋር ውይይት ማድረጋቸውን የጠቆሙት ኃላፊው ዓለም አቀፍ ማህበረሰቡ ካውንስሉ የሚያደርገውን ጥረትም ሆነ ድርድሩ እንዲሳካ ለማገዝ ፈቃደኛ መሆኑን ገልጿል። ከአሜሪካ ኤምባሲ በተጨማሪ ከኢጋድ የጸጥታ ዳይሬክተር ጋር መወያየታቸውንና የአውሮፓ ህብረት፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማትን ለማግኘት ቀጠሮ መያዛቸውን ያስረዱት ኃላፊው በአገር ውስጥም ከሃይማኖት ተቋማት ጉባኤ ጋር በነበራቸው ውይይት ቃል እንደተገባላቸው አክለው ገልጸዋል። ወደ ቀጣዩ መረጃ ስንሻገር ኢትዮጵያና ሶማሊያ በባህር በር ውዝግቦች ዙሪያ በቱርክ አሸማጋይነት ለመስከረም 7 ቀን የያዙት ሶስተኛ ዙር ቀጥተኛ ያልሆነ ንግግር በሌላ ጊዜ ተራዝሟል ተብሏል። የተለያዩ የዜና ምንጮች እንደዘገቡት ከሆነ ሶስተኛው ዙር ቀጥተኛ ያልሆነው የሁለቱ አገራት ውጭ ጉዳይ ሚኒስትሮች ንግግር ለሌላ ጊዜ የተላለፈው ቀኑ ኒውዮርክ ላይ በቅርቡ የሚጀምረው ዓመታዊ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጋር በመገጣጠሙ እንደሆነ ዘገባዎቹ አመላክተዋል። ቀጥተኛ ያልሆነው የሁለቱ ሀገራት ሶስተኛ ዙር ንግግር መቼ እንደሚካሄድ ለጊዜው በግልጽ የተረጋገጠ ነገር አለመኖሩ ተጠቁሟል። አስከትለን የምንመለከተው ከስደት ጋር ተያይዞ የሚነሱ ጉዳዮችን ነው። በነገራችን ላይ ክቡራትና ክቡራን አድማጭ ተመልካቾቻችን በዚህ ጉዳይ ላይ በርካታ መረጃዎችን አጋርተናል፣ ፕሮግራምም ሰርተናል። ነገር ግን ዛሬም ቢሆን ይህ በተለይም ህገወጥ የሰዎች ዝውውር በሚገርም ሁኔታ ተጠናክሮ ቀጥሏል። በርካታ ዜጎችም ህይወታቸውን እያጡ ነው የሚገኙት። አሁንም ከፈረንሳይ ወደ እንግሊዝ በሰው አዘዋዋሪዎች አማካኝነት በጀልባ ውቅያኖስ ሲሻገሩ በጀልባዋ የመስመጥ አደጋ ምክንያት ህይወታቸውን ካጡ 8 ሰዎች መካከል ኤርትራውያን ስደተኞች እንደተገኙበት ዓለም አቀፍ የዜና ምንጮች ዘግበዋል። ከነዚህ መካከል ደግሞ አንድ የ10 ወር ህፃን ጨምሮ በአደጋው ጉዳት የደረሰባቸው 6 ሰዎች የሆስፒታል እርዳታ እያገኙ መሆኑን ዋዜማ ዘግቧል። እንደ ዘገባው ከሆነ ጀልባዋ በወቅቱ 59 የሚሆኑ ሰዎችን የጫነች ሲሆን ሱዳናውያንና ግብፃውያን ስደተኞችም ከሟቾቹ መካከል እንደሚገኙበት ተመልክቷል። በፍሎሪዳ የትራምፕ ግድያ ሙከራ የተጠረጠረው ግለሰብ ማንነት ይፋ ሆኗል። ሪያን ዌስሊ ሩት የተባለው የ58 ዓመቱ ጎልማሳ ለዩክሬን ውጭ ሀገር ተዋጊዎች ሲመለመል ቆይቷል። አሁን ደግሞ በዶናልድ ትራምፕ ላይ የግድያ ሙከራ በማድረግ ተጠርጥሯል። ይህንን ያረጋገጠው የአሜሪካው ሲቢኤስ ነው። የ58 ዓመቱ ጎልማሳ ዩክሬንን የሚደግፍ ማህበረሰብ አንቂ ወይንም ደግሞ አክቲቪስት መሆኑንም ዘገባው አረጋግጧል። የሀዋይ ነዋሪው ተጠርጣሪ ወደ ዩክሬን በመዝመት የሚዋጉ የውጭ ሀገር ወታደሮችን ሲመለምል መቆየቱንና ወደ ኬቭም ደጋግሞ መጓዙ ተገልጿል። እንደ አል ዐይን ዘገባ ከሆነ ሩት በ2023 ከኒውዮርክ ታይምስ ጋር ባደረገው ቃለ መጠይቅ ሩሲያ በዩክሬን ላይ ጦርነት እንደከፈተች በ2022 ወደ ኬቭ ማቅናቱን ተናግሯል። በወቅቱም ከታሊባን የወጡ አፍጋኒስታውያን ወታደሮች ለዩክሬን ተሰልፈው እንዲዋጉ የመመልመል ሀሳብ አቅርቦ ነበር ተብሏል። ትራምፕ ለዩክሬን ሩሲያ ጦርነት ተጠያቂ የባይደን አስተዳደር መሆኑን መናገራቸውም ይታወሳል። በህዳር ወር ምርጫ ዳግም ወደ ዋይት ሀውስ የሚያስገባ ውጤት ካገኙም የዩክሬኑን ጦርነት በአንድ ቀን እንደሚያስቆሙትም መግለጻቸው አይዘነጋም። የዩክሬን ደጋፊ ነው የተባለው ሪያን ደግሞ በፍሎሪዳ በሚገኘው የትራምፕ የጎልፍ መጫወቻ ሜዳ የግድያ ሙከራውን ያደረገው ለምንድን ነው የሚለውን የአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ ምርመራ እያደረገበት ነው ተብሏል። የፍሎሪዳ ግዛት ፖሊስም ከዚህ ቀደም በወንጀል ሲፈለግ የነበረውን የሩት ቤት መበርበሩን ቢቢሲ ዘግቧል። በርካታ የተሰረቁ ንብረቶች በምድር ቤት ሲደብቅ ነበር የሚሉት ጎረቤቶቹም ሩትና ቤተሰቦቹ በተደጋጋሚ የጦር መሳሪያዎችን ይዘው ሲወጡ መመልከታቸውን ተናግረዋል። የ58 ዓመቱ ጎልማሳ ክላሽንኮቭ መሰል መሳሪያ ታጥቆ ከጫካ ውስጥ በመተኮስ በትራምፕ ላይ የፈጸመው የግድያ ሙከራ በአሜሪካ ሚስጥራዊ ደህንነት አባላት ወይም ደግሞ Secret Service መክሸፉን ኤፍቢአይ ገልጿል። ተጠርጣሪው ከተኩስ ልውውጥ በኋላ በተሽከርካሪ ለማምለጥ ሞክሮ ከ61 ኪሎ ሜትሮች ማሳደድ በኋላ መያዙም ነው የተዘገበው። በ2 ወራት ውስጥ ሁለተኛው የግድያ ሙከራ የተደረገባቸው ትራምፕ ምንም ጉዳት እንዳልደረሰባቸው ተገልጿል። ምንም ነገር ቢመጣ ወደኋላ አይመልሰኝም፣ በፍጹም እጄን አልሰጥም ሲሉም አረጋግጠዋል። ትራምፕ በፈረንጆቹ ሐምሌ 13 ፔንሲልቬኒያ የምርጫ ቅስቀሳ ሲያደርጉ ከተፈጸመባቸው የግድያ ሙከራ መትረፋቸውም ይታወሳል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለምትሆኑ፣ ይህንን ቻናል like፣ subscribe ስለምታደርጉ ምስጋናችን ከልብ ነው። መልካም ጊዜ ይሁንላችሁ በያላችሁበት።